የኦሮሚያ ቱሪዝም ሳምንት የኢሬቻ በዓልን ምክንያት በማድረግ መካሄድ ከተጀመረ ዓመታትን አስቆጥሯል። የዘንድሮ የኦሮሚያ ቱሪዝም ሳምንት የቱሪዝም ጉዞ ሰላምን ያበረታታል በሚል መሪ ቃል በተለያዩ ሁነቶች እየተካሄደ ይገኛል። የኢትዮጵያ ቱሪዝም እንቅስቃሴ ከለውጡ ወዲህ ያለበትን ሂደት የሚያሳይ ውይይት ተካሂዷል። የባህልና ቱሪዝም ሚኒስቴር ዴኤታ ስለሺ ግርማ ኢትዮጵያ የቱሪዝም ዘርፉን ለማሳደግ ውጤታማ የሆኑ ሀገራትን ልምድ በመውሰድ እየሰራች መሆኑን ገልጸዋል።
ኮንፈረንስ እና የተለያዩ ይሄ ለመዝናናት፣ ለመጎብኘት፣ ለ holiday የሚመጣው ላይ ብቻ ሳይሆን ሌሎች አማራጭ የቱሪዝም segment ኦች አሉ። ከ MICE tourism የምንለው እሱ ላይ focus በማድረግ በቀላሉ በርካታ ቁጥር ያላቸውን ጎብኚዎች ማምጣት ይቻላል። ኢትዮጵያ እንደ ሀገር ይህን ማድረግ ችላለች። ከ pre COVID ከነበረው የቱሪስት ቁጥር በላይ ማምጣት ችለናል።
የጠቅላይ ሚኒስቴር ጽሕፈት ቤትን ወክለው የተሳተፉት ቢሌኔ ስዩም ባለፉት 5 ዓመታት የኢትዮጵያ ቱሪዝም የሀገሪቷ የኢኮኖሚ ምንጭ ሆኖ እያገለገለ ነው ብለዋል።
9 ትሪሊየን ዶላር ስንል በዓለም የሚንቀሳቀሰው በቱሪዝም ቀላል ነገር አይደለም። ያንን ነገር እኛ እንደ ሀገር፣ እንደ ትልቅ ሀገር፣ እንደ በጣም ብዙ ባህል፣ ብዙ ትሩፋቶች፣ ብዙ የ natural endowments እንዳለው ሀገር ከዛ ተቋዳሽ ራሳችንን ለማድረግ የተለያዩ አይነት የፖሊሲ opportunity ዎችን ተፈጥረዋል ማለት ነው። ሀላላ ኬላ ራሱ 1000 ኪሎ ሜትር የሆነ የተለያዩ ቦታዎችን አቋርጦ የሚሄድ የነበረ ግንብ ከዛ ታሪክ ተነስቶ ሀላላ ኬላ ሎጅ መገንባት ተችሎ የዛ አካባቢ ሰው ምን አይነት አልባሳት አለው፣ ምን አይነት ታሪክ አለው፣ ለዚች ሀገር ምን አስተዋጽኦ አድርጓል የሚለውን as an entry point ወስዶ አስገብቶ አሳይቶናል ማለት ነው። Same thing ወንጪም፣ same thing ጎርጎራ ላይም እና ጨበራ ላይም ያለው ማለት ነው።
የኦሮሚያ ቱሪዝም ኮሚሽን ለሊሴ ዱጋ በበኩላቸው ኢሬቻ የሀገሪቱን ቱሪዝም ሀብት ለዓለም አቀፍ ማህበረሰብ ለማስተዋወቅ የክልሉ መንግስት በትኩረት እየሰራ ነው ብለዋል።
Today marks the opening of Oromia Tourism Week.
የኦሮሚያ የቱሪዝም ሳምንት መካሄድ ከጀመረ አራተኛ ዓመቱን ይዟል። ይህም ሀገሪቷ ያላትን የቱሪዝም ሀብት ለማሳወቅ የራሱ ሚና የሚጫወት ነው። በኢሬቻ በዓል የኦሮሞ ሕዝብ ያለውን ባህልና አኗኗር የሚታይበት በመሆኑ ለዘንድሮ የኢሬቻ በዓል በኤግዚቢሽን ቀርቧል። በዓሉ የሀገራችንን የቱሪዝም ዘርፍ ለማሳደግ የራሱ የሆነ አስተዋጽኦ አለው። የኢሬቻ በዓልን የዓለም ሀገራት ሁለንተናዊ ይዘቱን እንዲረዱ ከተለያዩ የዓለም ሀገራት እንግዶችን ጋብዘናል። ይህ ኢትዮጵያ ባለብዙ ባህል ባለቤት መሆኗን የምናሳውቅበትና ቱሪስቶችን የምንስብበት ነው።
የኦሮሚያ ክልል ብልጽግና ቅርንጫፍ ኃላፊ አቶ ከፍያለው ተፈራ የኦሮሚያ ክልል የቱሪዝም ዘርፉን ለማሳደግ ከፌዴራል መንግስት ጋር እየሰራ መሆኑን ገልጸው፣ በክልሉ ምቹ የሆኑ የቱሪዝም አካባቢዎችን ለይቶ በማውጣት በትኩረት እየሰራበት መሆኑን ገልጸዋል።
Dameen turizimii
በክልላችን የቱሪዝም ዘርፍ ትኩረት አግኝቷል። እንደ ዋነኛ የኢኮኖሚ ዘርፍ ለማሳደግም እየሰራን እንገኛለን። የኦሮሚያ ክልላዊ መንግስት በክልሉ ከ20 በላይ የቱሪስት መዳረሻዎችን ለይቶ ከፌዴራል መንግስት ጋር በትኩረት እየሰራ ነው የሚገኘው።
በስካይላይት ሆቴል እየተካሄደ ያለው የኦሮሚያ ቱሪዝም ኤክስፖ ለ5 ቀናት እንደሚቆይ ተገልጸዋል።